ብዙ ሰዓት አስቆምኩሽ እንዴ?
የእኛ ዘበናይ ገና ሰውዬው ወጣ ከማለቱ የልጄ መኝታ ቤት አልቤርጎ አድርገሽ አረፍሽው።
የትኛው ሰውዬ?
ምን አልሽ አንቺ? የአባትሽ ተብዬው ነው። አሁን የጠየኩሽን መልሺ። ልጄ ክፍል ምን ትሰሪያለሽ?
ሌሊቱን ሙሉ እንጀራ ስጋግር ስላደርኩ ትንሽ ድካም ይዞኝ እኮ ነው።
ኧረ አባቴ አምላክ አድክሞ ያስቀርሽ። እስከ እኩለ ሌሊት እንጀራ መጋገር ብርቅ ሆኖ እንደዚህ የምትልፈሰፈሽው?
ከነጋ እኮ ምንም አላረፍኩም እቴቴ።
ኧረ አተት ይልቀቅብሽ። አንቺ ልጅ እቴቴ አትበይኝ አላልኩሽ
እንዴ? እትዬ አትበይኝ አልሽ። ቆይማ ብዬ ልጥራሽ? እሺ
ግድ የለም ለጊዜው እኔ ገረዴ ብዬ ከጠራሁሽ ይበቃል።
ምን
ምን ነው ማዕረግ ማሰኘሽ እንዴ?
ቆይ ሁለታችሁም ገና ከመምጣት ይሄን ያህል ጥላቻ እኔ ላይ ያረፈባችሁ ምን አድርጊያችሁ ነው? እኔ እኮ ዝምድናችሁን ብቻ ነው የምፈልገው።
አረ ከግንድ ያዛብድሽ ዘመድ ምናምን ትላለች እንዴ ደግሞ። ልጄ መኝታ ቤት ስራ ለመስራት ካልሆነ በስተቀር እንዳትገቢ አላልኩሽም? ነይ አሁን ውጪ ውጪ።
ቆይ እሺ እኔ የት ነው የማርፈው?
እንጂ አባሽ የገነት ቤት የማንም ልቅምቅም ማረፊያ ነው ያለሽ ማን ነው? ብትፈልጊ በረንዳ ብትፈልጊ ሳሎን ላይ ሄደሽ መጋደም ትችያለሽ።
እንዴ ምንም ቢሆን እኮ አባቴ ቤት ነው።
ተይ እንጂ ለዚህም ተደርሶልኛላ። አሁን ከዚህ ውልቅ ብለሽ ውጪ። ገና ስንት የምትሰሪው ስራ አለ። ቤቱ የማን እንደሆነ እኔ አሳይሻለሁ።
እሺ በቃ ቢያንስ ስልኬን ስጡኝ።
ወዴት ወዴት? ለአባትሽ ደውለሽ ገነትና ልጁ አሰቃዩ ብለሽ ልትነግሪ ነው? ይሄንን አድርጊውና እገልሻለሁ።
እንዴ እንዴት ሰው በዚህ ልክ ሰውን ሊጠላ ይችላል? ለዚያም ከምንም ተነስቶ። ቆይ ይህን ያህል ምን በድያቸው ነው? ኧረ አምላኬ ወይ በቃሽ በለኝ።
ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። ውሃናና አባቷ እንግዲህ ተርፏል ማለት ነው። እንግዲህ ሄለን ልትገለው ነበረ፣ ግን ውሃና ደርሳ አተረፈችው። አሁን የእሷ አባት ደህና ጤና ላይ ይገኛል ማለት ነው። ውሃና ግን ቤቱን ለቅቄ መውጣት አለብኝ አባቴ ያው የእንጀራ አባቱም ቢሆን ግን ያሳደገ አባቷ ቢሆን እንድገል ሞክራለሁ ስለዚህ ብላ ጓዛ ሸክፋ ትወጣለች። ገኒ ግን ምንም እንዳልተፈጠረ ብታስመስል ውሃና ስታሰቃያት የነበረውን እያስታወሰች ወይኔ መጥፎ ነገሮችን አድርገናል፣ ፈጣሪ ራሱ ይቅር አይለንም እያለች ዮሐናን እያስለቀሰቻትና ስታሰቃያት ነበር። ክፉ የእንጀራ እናት በጣም ስታሰቃያት የቤት ስራ፣ ምግብ፣ ብዙ ነገሮችን ስታሰራት ነበር። ግን ሰለቸኝ ደከመኝ ሳትል ብትሰራውም ነገር ግን ተማራ ከዛ ቤት እንድትወጣ ነበረ የእነሱ ፍላጎት። እሷም እሺ በቃ የምትፈልጉን ነገር እሰራለሁ፣ እኔ የእናንተ ፍቅር ብቻ ነው የምፈልገው። እናት ያለ እናት ነው ያደገች ነው የእነሱ ፍቅር እህትና እናት እንድትሆን እንደት ነበር የፈለገችው። ነገር ግን በተቃራኒ እንደ አህያ ሲያሰራት ቆይቶ ነገር ግን የሰራችውን ደከመኝ ብላ ከቤት እንድትወጣ ነበረ። ግን ዋና ደከመኝ ሰለቸኝ ሳትል ሁሉ ነገር ትሰራለች። ነገር ግን እንደዛም ሆኖ ከአባቷ ጋር እንድትጣሉና እንዲሁም ቤቱ ጎረምሳ ይዛ መጣች ከቤቱ ድረስ ማገጠች እያለች እንዲሁም ከአባቷ ጋር ማገጠች ለሌላ ሰው እያወራች ብዙ ነገሮች ስታደርስበት ነበር። ነገር ግን ያንን ባልፋ እያለቀሰች ይህንን ስቃይና መከራ አባቷ ግን ልብ አላለም ነበር። ነገር ግን ብታለቅስም ምንም ብትሆን የእንጀራ እናትና እህቷ ትክክለኛ እህቷ ባትሆንም ነገር ግን ያው እንጀራ እናትና እህቷን የምትባለው ነገር ግን ሄለን እሷን ለማሰቃየትና ከዛ ቤት እንድትወጣ ለማድረግ ብዙ ነገር ስትሳይርጉ ነበር። እንዲሁም በመድኃኒት አድርገን እናሳብዳታለን እያሉ በእሳት ስታቃጥላት እንዲሁም በጥርሷ እየነከሰቻት ብዙ ነገር አድርሳበታለች ገኒ ማለት ነው። እና ብዙ ነገር ስታሰቃያት ለዛም እንዲሁም ለማንም እንዳትናገር እያስፈራረቻት ነበር። ግን ሆኖም ሆነ ግን አባቷ ስታይ ደስተኛ እየመሰለች ነገር ግን እሷ እነሱ እያሰቃዩት ለመናገር ድፍረቱን ወይም ደግሞ መናገር አልቻለችም። በመጨረሻ ብትናገሩም እሷን ጥፋተኛ አደረጋት አባቷ ራሷ ማለት ነው። ነገር ግን አሁንም ሰላም ከእህቷ ጋር እንደሆነና ቤተሰብ እንደሆን እሷ የምትፈልገው ቤተሰብ ሄለን በጭራሽ አትወዳትም። አባታ ፊት አባታ እያለ ስታስመስል ነበር የምወዳት ይመስላሉ። ነገር ግን አባቱ እግር ወጣ ስል መልሶ እነሱ ጋናም ያደርጉበታል። በጣም መተኛት ወይም መቀመጥ በጭራሽ ምንም አይፈቅድለትም። ምክንያቱም ልክ በጣም ስታሰቃይ ነበር። ሄለንም እንደዛው አንድ ላይ ሆኖ እናትና ልጅ ተባብሮ እሷን ለመጉዳትና ከዛ ቤት ተማራ እንድትወጣ ነበር። ነገር ግን አባታቸው ሲመጣ ጥሩ ሰው እያስመሰሉ የምወዳት ብዙ ነገር ምንም ነገር እንደማሰራ እያስመሰሉ ነበር። ነገር ግን እሷ የምትሰራው ማንም አይሰራም ማለት ነው። ገኒ ክፉ የእንጀራ እናቷ ምን ትላለች? እኔ ነኝ የሰራሁት፣ እኔ ነኝ ያጠብኩት፣ ቤት ሳጸዳ ነው ያልኩት፣ እንደዚህ ሳረግ ነው ያልኩት፣ ሲጋግር ነው ያልኩት ትላለች። ነገር ግን ስትሰራ እየዋለችው ሄለን ነች። ሄለን ሳትሆን ዮሐን ነች ማለት ነው ስትሰራ እየነበረችው። ነገር ግን ምንም ነገር ትንፍሽትና ትነግራትና ለአባትሽ ኢመኝኝ ሲጠርግ ነው የሚገለሽ እያለቻት እያስፈራረቻት ነበር። ያን ፍራቻና ዛቻ እንኳን ችላ አባቷ ጋር ለመሆን ወሰነች። ነገር ግን ሄለንና ገኒ ቆይ ምን አድርገን ነው ከዚህ ቤት የምናስወጣው? ይህን ሁሉ ያደርገንበት ግን እሷ ምንም አልመሰላትም። ስለዚህ አሁን ሌላ እቅድ ማውጣት አለብኝ ብር ብላ እንድጠፋ ከዚህ ይላል። አባቷ ስመጣ አቋ አጠገቧ መሀላቸው ቁጭ አድርጉና ሳሰቃያት የነበሩ አባታቸው ስመጣ ሁሉ ነገራቸው ይቀየራል። ይህንን አልተገነዘበ እንደሚዋደዱና እንደሚደጋገፉ ነበር እሱ ሳስብ የነበረው። እሷ ያለች እሱ አባቷ ከእሷ ጋር ሲሆን ጥሩ ሰው እያስመሰሉ የሚወዳትና የሚያከብሩት ይመስላሉ። ነገር ግን አባቷ ከግብረ ልክ ወጣ ስል እነሱ ሌላ ስቃይ፣ ሌላ መከራ ያደርሱበታል። እያለቀሰችም ለአባቷ ብትነግር አባዬ ሰልችቶኛል፣ በቃ አያቴ ጋር መሄድ እፈልጋለሁ እያለች እየታገለች እያለችው ነገር ግን አባቷ ያላጋጠመው አደጋ አጋጥሞት ነበር። ነገር ግን እንደዛም ሆኖ አረጣ ቤቱ በአረጣ እንደተያዘና ምንም ቤት ሀብት እንደሌላቸው ሳቁ ጭራሹ ብሶባቸው አረፈ። እንደገና ጭራሹ ሄለን በቃ ለአንተ ለማንም አጠቅምም ለእኔም አጠቅምኝም ካሁን በኋላ ብትሞት ይሻላል ብላ አባቷን ለመግደል ትወስናለች። ነገር ግን ዮሐን አባቴን በጭራሽ እንድትገድይ አልፈቅድም ብላ እጅ ከፍንጅ አባቷ ምን ያህል ክፉና ጨካኝ እንደሆነች እንዲሁም እናቱ ሚስቱ ወይም ደግሞ ገኒ ማለት ነው እንግዲህ ምን ያህል ጨካኝና ክፉ እንደሆነ ሁለቱም ይገነዘባል ማለት ነው። እንግዲህ አባቷም ይነቀን ብዙ ነገር ሳያረጉባት እንደነበረ ሳሰቃያት ስለነበረ እሱ ግን ሁሉ ነገር ችሎ ወይም ደግሞ ማነው ጥፋተኛ ብሎ ጥፋቱን ለማወቅ ነበር ስሞክረው የነበረው። ነገር ግን ብዙ ጊዜ ዋህናን ነው የጥፋተኛ የምትሆነው። ግን አሁን ግን አባቷ ሁሉ ነገር ግልጽ ሆነለት። ምክንያቱም ማን ጥፋተኛ ማንን ማንን እንደማሰቃይ አየ። መታመሜ በጀኝ የእናንተ ጸባይ አየሁት። ዋና አልቅሳ ስትነግረኝ አላመንኳቱም ነበር። ልጄ በእሳትና በጥርስ ስትነክሻት የነበረው እንዲሁም በእሳት ስታቃጥያት የነበረው በሙሉ እሷ በእጇን በራሷ አቃጠለች ብለሽ ነበር። ነገር ግን ራስሽ ያደረግሽውን በሙሉ አሁን ልብ አልኩ። ቆይ ግን ይሄን ዓመት አብረን ስንኖር እንዴት እንደዚህ ታደርጊያለሽ? ገዛ ልጄን ልጅሽን እንደ ልጄ ከማንም አርግዘሽ ስትመጪ ተቀብዬ ልጄ ብዬ በእኔ እንድትጠራ አድርጌ አሳድጊያት እንዴት እኔ ላይ እንደዚህ ታደርጊያለሽ? ግን እንዴት አንዷ ልጄ ላይ እንደዚህ አይነት ጭካኔ ትፈጽማለሽ? አለምንም በጭራሽ። አሁን ቶሎ ብለሽ ቤት ለቅሽ እንድትወጪ እፈልጋለሁ እላትና ከቤት ትወጣለች። ጭራሹ እኔን ከቤት ታስወጣኛለህ? የከየትኛውን ደቃቅ ድቃላ ሸካክፋ አምጥታ እኔን ታስወጣኛለህ? አባዬ በእኔ የተነሳ አትጣላ፣ እኔ በቃ ሄዳለሁ ትልና ታለቅሳለች። ሀያይ ልጄ አንቺ የትም አትሄጂም። አባዬ እኔ መሄድ አለብኝ፣ በቃኝ፣ ከዚህ በላይ መሰቃየት አልችልም፣ በቃኝ አባዬ አያቴ ጋር መሄድ እፈልጋለሁ እያለች ሄለን ስታለቅስ ነበር። ሀይ በጭራሽ እኔን ጥለሽ አትሄጂም ልጄ፣ አንቺ ከኔ ጋር ነው ቦታሽ እያለ መሄድ ካለባቸው እነሱ ናቸው የሚሄዱት እንጂ አንቺ እኔን ጥለሽ በጭራሽ አትሄጂም እያላት ሰባብላት ነበር። ነገር ግን ሄለን እንደውም ሞቻለሁ እማዬ ምን አለች በይ ገድያት ነው ከዚህ የምወጣው እንጂ ዝም ብዬ አልወጣም፣ መጀመሪያ እሷን ነው የምጨርሰው እያለች ስትፎክር ነበር። ነገር ግን እንዴት እንደዚህ ልታርግ ልጄ አንቺ እንዴት እህትሽ ላይ እንደዚህ ነገር ትሰራለች እያለ ገኒም ይሄ ሁሉ ጣጣ ያመጣሽው አንቺ ነሽ፣ ትዳሬን የበጠበጥሽው አንቺ ነሽ፣ የማትረቢ እኔ አይደለም። እግራሳችሁን በገዛ እጃችሁ ልክ እንደመጣችሁ ነው የጠላችሁኝ። ምን አድርጋችሁ ነው የጠላችሁኝ? እኔ ይህን ስሪ ይህንን አድርግ ስትኝ እሺ ከማለት ውጪ ምን አጠፋሁት? ጭራሽ ብላችሁ ብላችሁ ምን ደግሞ እሱን ለመጉዳት ታስባላችሁ። ቆይ እኔ ምን አረኩሽ? ያዘሽኝ እሺ ከማለት ውጪ ያደረኩሽ የበደልኩሽ ነገር አለ እያለች አባቴ አካል ጉዳተኛ እንዲሆን ስታደርግ የነበረው ጭራሹ ብለሽ ብለሽ አባቴ ልገሊ ነበር። አሁን ጭራሹ እኔን ጥፋተኛ ታደርጉኛላችሁ ብላ እጅግ በጣም ስታለቅስና ስትጮህ ነበር። ነገር ግን አባቴ ደህና ሆኖ አይቼዋለሁ። ከንኳላ ካሁን በኋላ አባቴ ምንም ነገር ልታደርጉ አትችሉም፣ በጣም ተሳፍራለች እያለች ስትጮህ ነበር። አባቷ ልጄ እባክሽ ተረጋጊ፣ ተረጋጊ፣ በቃ ያልፈዋል፣ አልፈዋል። አሁን እኔ በጣም ደህና ነኝ የኔ ውድ ልጅ ተረጋጊ እያላት ነበር። ነገር ግን ሄለን በጣም ስሜታዊ ሆኖ በጣም ተናደደች። ግን አባዬ እኔ ለአንተ ስል ሁሉ ነገር እችላለሁ፣ እታገሳለሁ። ግን ከአቅሜ በላይ ሆነ፣ በጣም ታገስኩ። አሁን ግን በዛ። ትዕግስትም እኮ ልክ አለ አባዬ አይደለም እንዴ እያለች ልጄ አንቺን ጥፋተኛ ስላደረግኩሽ ይቅር በይኝ። ታውቂያለሽ ስለ አንቺ መጥፎ ነገሮችን ስትነግረኝ ነበር እና አንቺን ጥፋተኛ ነበር ያደረግኩት፣ ይቅር በይኝ የኔ ውድ ልጅ ብሎ ይቅርታ ይጠይቃታል። አባዬ እባክህ እንኳንም ግን አየሃቸው፣ ምክንያቱም ብዙ ነገር ሳያደርጉኝ ችዬ ነበር የተቀመጥኩ፣ ግን ከአሁን በኋላ እዚህ መቆየት ግን አልፈልግም አባዬ ትልና ትነግረዋለች። ሄለን ግን በጣም ተናደደች። በመጨረሻ ምንም ነገር ሳናደርግ እጅ ባዶችን ነው የምንወጣው። ይሄ ሁሉ ሰበብ በአንቺ ነው እማዬ፣ ቀድሜ ገድዬ ቢሆን ኖሮ እኮ ይሄ ሁሉ አይፈጠርም ነበር እያለች ስትጮህ ነበር። ነገር ግን በጭራሽ እንደዚህ ሊሆን አይነበረም። ልጄ ተረጋጊ፣ መጀመሪያም እንደዚህ እንዳታደርግ ብዬሽ አልነበረም? ይሄ ሁሉ አንቺ ነሽ ያመጣሽው፣ ትቸኩያለሽ ለሁሉ ነገር እያለች ስትጮህባት ነበር።